የተወዳዳሪነት level ኣቸውስ ከሌሎች መቼም ሌላውም ሀገር እጁን እና እግሩን አጣምሮ አይጠብቀንም። እየተወዳደርን ነው ያለውና ማነው እየተዘጋጀ ነው ያለው። ከዛ አንጻር
ተቆራረጠ።
በሌሎች ሀገሩም ያሉ ተወዳዳሪዎች እንደዚሁ እጃቸውን አጣምሮ አይቀመጡምና ዝግጅት ይኖራል። ከተፎካካሪዎች አንጻርስ የተሰራ ስራ ይኖር ይሆን?
አሁን ያው ምንድነው መሰለህ፣ አንተ አንድን አትሌት ስታዘጋጅ ተጋጣሚህን ነው የምታስበው። ተጋጣሚህን አስበህ ከሱ የተሻለ ሆነህ ለመገኘት ነው እና የምትሰራው። እኛም ያንን calculate አድርገን አሁን አብዛኞቹም ደግሞ የዓለም አትሌቶች ጃፓን በተካሄደው ውድድር አብረው ስለተወዳደሩም ስላየናቸውም እና ሰዓታቸውም አብሮ listed የሆነ ስለሆነ ያን ታሳቢ አድርገን ነው training እየሰራን ያለ ነው። እና አሁን ያሉበት ደረጃ ከነሱ competent ሊያደርጋቸው የሚችል ደረጃ ላይ እየደረስን ወደዛ እየቀረብን ስለሆነ ጥሩ የሚባል ነገር ነው ያለው። እና እኛ ደግሞ ያው የተፈጥሮ እግዜር የሰጠን የተፈጥሮ ጸጋ አለን። Altitude ኣችን ከፍተኛ ነው። የምንሄድበት ደግሞ altitude ኡ low ነው። ይሄም አንድ ተጠቃሚ ስለሚያደርገን እግዚአብሔር ይመስገን አሁን ያለንበት ጥሩ ነው፣ ስነ ልቦና ላይ ነው ብዬ ነው የማስበው።
ታዲያ ከዚህ አንጻር በውጤት አንጻር ምን እንጠብቅ አሰልጣኝ?
ያው ውጤት እግዚአብሔር የሰጠን ነው። እኔ አሁን የዛሬ 3 ዓመትም እንደዚህ አይነት ጥያቄ ሲጠየቅ ጥሩ ሰርተናል፣ ውጤት እንደምናመጣ ተስፋ እናደርጋለን። ከዛ ውጪ ፈጣሪ የሚሰጠንን ለመቀበል ዝግጁ ነን።
በጣም ጥሩ። እንግዲህ ዋናው የዚህ አሁን የገቡበት ቻናል እንወቅ እንንቃ እንብቃ
ተቆራረጠ።
አሁን እያወራንበት ያለነው ቻናል የእንወቅ እንንቃ እንብቃ የሚባል በአካል ጉዳተኞች የተቋቋመ የቴሌግራም ቻናል ነው። ዓለም ላይ ያሉ ሰዎች በሙሉ ይሰማዎታል። እስካሁን በአሁኑ ሰዓት በሙሉ አካል ጉዳተኞች ነን እዚህ ውስጥ ያለ ነው። ሁላችንም በእናንተ ስራና አገር ወክሎ መሄድ የኮራን ነን። እዚህ ውስጥ አቶ አሸብርም በማዕከላችን ይገኛሉ። እሳቸውም እንደዚሁ በእናንተ ዝግጅትና በእናንተ ሞራል ላይ የሚሉት ነገር ይኖራል። በአጠቃላይ ግን እንደ አካል ጉዳተኛ እኛም እንደነ ትዕግስት አይነት ለሀገራችን የአበበ ቢቂላ ያህል የደራርቱ ያህል በሴቶችም በአካል ጉዳተኝነትም ደረጃ ፈር የቀደዱ ናቸውና ብዙ አካል ጉዳተኞችን ያበረታቱ ለኛ አበበ ቢቂላዎች ናቸው፣ ለኛ ደራርቱዎች ናቸው እነሱ። እና እነዚህን ሞራል ሳንሰጥ፣ ኃላፊነት ሳንሰጥ፣ ስንቅ ሳንሰጥ አንለቅም ብለን ነው ዛሬ እንግዲህ የገባ ነውና እዚህ ያሉት ተሳታፊዎችም አንዳንድ የራሳቸውን ሀሳብና ሞራል ይሰጧችኋል። ይህንን ኃላፊነት እንድትሸከሙና ስንቅ እንዲሆናችሁ በማለትም ነው የዛሬው ፕሮግራም ያለውና በተለይ ደግሞ ከፕሮግራሙ ከእናንተ ዝግጅትና አገርን እንደመወከላችሁ በብዙ ሚዲያዎች ሽፋን ማግኘት ሲገባችሁ የእኛን ጉዳይ እንዲህን ያህል ትኩረት አለመሰጠቱ ቁጭትም ይዞን ነው ዛሬ ወደዚህ ሚዲያ ላይ እንድትመጡ የፈለግነውና ምንም ቢሆን ምንም ከጎናችሁ እንዳለን፣ ምንም ውጤት ይምጣ ምንም እኛን መወከላችሁ በራሱ አንድ ውጤት መሆኑን ልናሳውቃችሁ፣ ግን ደግሞ የኢትዮጵያ የጀግኖች ማፍሪያ ማህፀነ ለምለም ሀገር ነችና እናንተ ከዛ ውስጥ የፈራችሁ ሆናችሁ ውጤት እንደማታጡ እኛም አንጠራጠርም እና እንደምታገኙ አንጠራጠርም። ከዚህ አንጻር ነው የተሰበሰብነውና በሞራልም በስነ ልቦናም በስልጠናም ያላችሁን ዝግጅት እኛ ደግሞ በጸሎት እንድናጅበውም ጭምር መሆኑን ለመግለጽ ነው። ከልብ ነው የምናመሰግነው።
እናመሰግናለን።
በመጪውም አሸንፋችሁም ስትመጡ እንደዚሁ የመጀመሪያውን የሚዲያ ሽፋን እንደምናገኝ ተስፋ አደርጋለሁ። ለእሱም ቃል እንዲገቡልኝ እፈልጋለሁ።
እጅግ እናመሰግናለን። ችግር የለም። እኛ በእኛ በኩል ከፈጣሪ ጋር ለማስደሰት ህዝባችንና መላው አካል ጉዳተኛውን ለማስደሰት እንጥራለን። እግዚአብሔርም ደግሞ ይሄን ያሳካልናል። ስላደረጋችሁልን ለእኛም እንደዚህ የሚዲያ ሽፋን ለመስጠት እና እንዲሁም ደግሞ በዚህ ከአካል ጉዳተኛው ጎን ተቆርቋሪ ሆናችሁና እናግዛለን ብላችሁ በመነሳሳችሁ እጅግ አድርገን ነው የምናመሰግነው። ሁሉንም ያው በልጆቹም በራሴም ስም እንድታመሰግንልኝ እፈልጋለሁ።
በጣም ጥሩ። ትንሽ ከታገሱን አንድ የተወሰኑ አስተያየቶችን ይሰሙልናል። መጀመሪያ አቶ አሸብርን ላስቀድምና ከዛ ቅድስት፣ ሌላ ሌሎቻችሁም እጃችሁን እያወጣችሁ አትሌቶቻችንን ማበረታታት ትችላላችሁ ማለት ነው። ፈጠን አጠር አጠር እያደረጋችሁ። አቶ አሸብር እባክዎን።
እሺ፣ አመሰግናለሁ። የአቶ ንጋቱን ኃይለማርያምን አሰልጣኝን ድምጻቸው በመስማቴ ደስ ብሎኛል። ባለፈው ቶኪዮ ከመሄዳቸው በፊት አግኝቻቸው ነበረ። እንግዲህ ፓራሊምፒክ አትሌቲክስ ጥሩ የሚባል ለጉዳት አልባውም አርአያ የሚሆኑ አሰልጣኝ በማግኘታቸው ደስ ይለኛል። ኢትዮጵያም ሆነ እኔም እንደ ባለሙያ አርአያ የሚሆኑኝ አሰልጣኝ ናቸው። ያሉት እንዳለ ሆኖ ውጤት እንደሚያመጡ በሙሉ እንትን ናቸው። ቅድመ ችግሮች ይመጣሉ ብለው አቅደው የሚሰሩ ሰው ስለሆነ ባሉት ልክ በላይ ውጤት ያመጣሉ ብዬ አስባለሁ። እግዚአብሔር ይርዳቸው፣ እግዚአብሔር ይርዳኝ ነው የምለው።
አሜን አሜን አሜን።
በጣም የሚለፉ ለብዙ ሰዎች ያውም እንደ እንትን በምሳሌነት የማቀርባቸው ናቸው። ያለፈው የጥንካሬያቸውም ያለፈው የቶኪዮ ዝግጅት ላይ አግኝቻቸው ነበር። አካዳሚ ላይ ቀድሞ መጥተው እሳቸው ከደብረ ብርሃን ነው የሚመጡትና ደብረ ብርሃን መንገድ እንዳይዘጋባቸው ምን አይነት መስዋዕትነት ወስደው ልጆችን አሰባስበው ውጤት ያን የመሰለ ውጤት እንዲመጣ ትልቁን ከማንም በላይ የአንበሳውን ሚና የተጫወቱ ናቸው። ምስጋና ከአካል ጉዳተኛው እንድሰጧቸው ጠይቃለሁ። ሌላው እዚህ ጋር እነ ትዕግስትን እኔ በማውቀው ልክ እነ ትዕግስትን specially ትዕግስትን ለማምጣት ምን አይነት ዋጋ የከፈሉ ሰው ናቸው። ለኢትዮጵያም ለሳቸውም ትልቅ እንትን ክብር ያመጣች ናት እና እችን ወደ መስመር ለማምጣት ዋጋ ከፍለዋል፣ ዋጋ ከፍለዋል። ይሄንን ነው የምለው። አመሰግናለሁ።
በጣም ጥሩ።
እሺ እኔም አመሰግናለሁ። እሺ።
በጣም ነው ደስ የሚለው። እንደው እንደ እርሱ አይነት ሰው ያበርክትልን ነው የሚባለው። ቅድስት ትገቢና ከሌላ ቀጥሎ መልስ ትገባለህ። ቅድስት፣ ሌሎቻችሁም እጃችሁን አውጡ።
እሺ፣ ይሰማሉ?
አዎ፣ በሚገባ።
አዎ ይሰማል።
እሺ፣ እጅግ አድርጌ ነው የማከብራችሁ የማመሰግናችሁም ስለተገኛችሁና ከኛ ጋር ስለማሳለፍ ስለወደዳችሁ በመጀመሪያ። በመቀጠል ደግሞ ዛሬ 7 ሰዓት ዜና ስፖርት ዜና በኢቢሲ እንዲሁ ጨረፍ ያለ የአንድ የ2 ደቂቃ 3 ደቂቃ ዜና እያየሁ ነበርና ከጥቂት ጊዜ ቀናት በኋላ ወደ ፓሪስ ይበራሉ ለፓራኦሎምፒክ የሚወዳደሩ ብሎ ወደ ባለሳሳት 90 አካባቢ ሰዎች ሲል ነበረ። ያው ትልቁን ቁጥር ህንድ እንደያዘችም ሲናገር ነበር እና ምን ለማለት ነው እንግዲህ ህንድ በብዙ ቀውስ ውስጥ ያለች ሀገር ትመስለኛለች ካለባት የሰው ብዛት የተለያየ ከምንሰማውም ነገር እና ግን እንዴት በርካታ አካል ጉዳተኛ ይዛ ለመገኘት ቻለች የሚለውን እያሰብኩ ነበር እና በእርግጠኝነት እዛም ስትገኙ እንደዚህ በርካታ አካል ጉዳተኛን ይዘው ከመጡ በተለያየ ውድድር ላይ ካሉ ሌሎች የሀገራት ዜጎች የምታገኙት ልምድ ይኖራል፣ ከእናንተ የሚወሰድ ልምድ ይኖራል ብዬ አስባለሁኝ። ሌላው ግን በጣም ሁላችንም በጋራ መቆምና መታገል ያለብን ምንድን ነው፣ ሁልጊዜም እንደዚህ ብናወራና ብንገናኝ ትልቅ ነገር እንፈጥራለን ብዬ አስባለሁኝ እና በእርግጠኝነት እኔ ከነገ ጀምሮ ይህንን የኢቢሲ የስፖርት ትንታኔ በጣም ነው የምከታተለው። ምን ያህል ይወራል የሚለውን፣ ምን ያህልስ ደቂቃ ይሰጠዋል፣ ምን ያህል ሽፋን ያገኛል የሚለውን፣ ከዛም ባሻገር ደግሞ ጋዜጠኞችን ለማግኘት መጣጣር አለብን ብዬ አስባለሁ ሁላችንም። ምክንያቱም ወደዚህ አምጥተን መጠየቅ አለብን። እኛም ወደ ሚዲያው የምንቀርብበትን እናንተም ፊት የምትታዩበትን መንገድ መፈለግ አለብን ብዬ አስባለሁ። ከዛ ውጭ ግን በርቱ፣ ጠንክሩ። እስክትመለሱ ድረስ ያሉትን መረጃዎች እኛ እዚህ ለማግኘት እንሞክራለን። በዚህ ውስጥ ድሉ ከመጣ አብሮ የአካል ጉዳተኛውን ፊት ቀዳሚነት ተካታችነት ለመወትወት ለመስራት ስለሚረዳ መቼስ ወርቅ ስታመጡ ዝም እንደማይሉ እርግጠኛ ነኝ። ባታመጡ ማውራት ግዴታቸው ቢሆንም ማለት ነው። ግን ካለው የግንዛቤና ብዙ ስላልተሰራበት እንደተባለው ሰምተን አናውቅም ነበር። እውነት ለመናገር እኔ የሰማሁት በዚህኛው ሳምንትና አሁን ሲወራ በዚህኛው ኦሎምፒክ ነውና በሚቀጥለው ግን ብዙ ሰፊ ሽፋን ይኖረዋል ብዬ አምናለሁ። ሁላችንም በእንደዚህ አይነት መልኩ ከታገልንና ከተመካከርን ለማለት ነው። በዚሁ በርቱ፣ ጠንክሩ፣ እግዚአብሔር ይርዳችሁ ለማለት ነው። አመሰግናለሁ።
አሜን አሜን። እናመሰግናለን ቅድስት።
እሺ ሌላ እባክሽ ቅድስትን ከልብ አመሰግናለሁ።
በጣም ነው የማመሰግነው። እጅግ በጣም ደግሞ ደስ ብሎኛል። እኔ የፓራ ኦሎምፒክን ሰሞኑን ነው በእንወቅና ቻናል ላይ በሰፊው ስንወያይበት ግንዛቤውን ያገኘሁትኝ። እናንተ የአበበ ቢቂላ ልጆች ናችሁ፣ የነ ኃይሌ ገብረስላሴ ልጆች ናችሁ፣ የነ ደራርቱ ልጆች ናችሁ። ከእናንተ ብዙ ነገር እንጠብቃለን። ትዕግስት ወርቅ ማግኘቷን እኔ ዛሬ ነው የሰማሁት። ይህንን የሚዲያ ሽፋን ያልተገኘበት ምክንያቱ ምን እንደሆነ፣ ለአካል ጉዳተኞች ያለው ትኩረት ቀጣይ በምን መልኩ መስተካከል አለበት፣ ምን አይነት የሚዲያ ሽፋኖች ማግኘት አለባቸው የሚለውን እዚህ ጋር ያለን አካል ጉዳተኞች ልናጮኸው ግድ ይላል። ምክንያቱም መንግስት ጆሮን ቆንጠጥ አድርገንም ቢሆን እንዲሰማ ማድረግ እንደሚገባ አስባለሁኝ። ወርቅ ለኢትዮጵያ አትሌቶች ብርቅ አልነበረም። ምናልባት የድሮውን ስናስታውስ የአሁኑን አያርገውና ግን የአሁኑን እናንተ የበፊቱን ታሪክ የምትደግሙ ጀግኖች እንደምትሆኑ ተስፋ አደርጋለሁኝ። ፈጣሪ ይርዳችሁ፣ አታሳፍሩንም። ስትመጡ ወርቅ ይዛችሁ እንደምትመጡ፣ የሀገራችሁን ባንዲራ ከፍ አድርጋችሁ እንደምታውለበልቡ ከወዲሁ እምነት አለኝ። መልእክቴን የማስተላልፈው በተለይ ወደ ፓሪስ ያላችሁ ወይም ደግሞ ውጭ ሀገር ያላችሁ አካል ጉዳተኞች በጣም ልታበረታቷቸው ይገባል። ከጎናቸው እንድትሆኑ መልእክቴን አስተላልፋለሁኝ። በድጋሚ ስትመጡ እንዲህ ተገናኝተን ደስታችንን እንደምናጣጥም ተስፋ አደርጋለሁ። አላህ ይርዳችሁ፣ ይከተላችሁ። አመሰግናለሁ።
እናመሰግናለን።
በጣም አመሰግናለሁ ሌላ።
እሺ፣ እናመሰግናለን።
መልስ ቀጥል። መልስ ታዬ። እሺ መልስ ማይኩን እስኪከፍት ተሼ ቀጥል። መልስ ክፈትና ጠብቀኝ።
Okay፣ አመሰግናለሁ ስቲቭ። እንደምን አመሻችሁ በድጋሚ በጣም ደስ ብሎኛል። በእንወቅ የተለመደውን እንቅስቃሴ አድርጎ የአካል ጉዳተኛውን እንቅስቃሴ ለግንዛቤ እንዲሆን በመደረጉ በጣም ደስተኛ ነኝ። እና ጀግኖች አትሌቶቻችንን ታሪካቸውንም በመስማቴ፣ ልበ ሙሉነታቸውን በማየቴ እና ደግሞ አሰልጣኛቸው ያደረገው መስዋዕትነት፣ ያለውን ግንዛቤ ለውጥ ማምጣት እችላለሁ ብሎ ከምንም ብዙ ብዙ ወጣቶችን ሰብስቦ ውጤታማ የሆኑ አትሌቶችን ወርቅ ማምጣት ችለናል እና ይሄ ታሪክ ደግሞ እንደው ቸለል ተብሎ የሚታለፍ አይደለም። እኔ በስራዬ አካል ጉዳተኝነትን አካታችነት ዙሪያ ላይ ነው የምሰራው እና ብዙ እንጮሃለን፣ ብዙ እንናገራለን፣ ግን የእናንተ በተግባር የተደገፈ እንቅስቃሴ ስለሆነ በጣም ሁላችንም ያስደስተናል ብዬ አስባለሁ። ሁላችንም በጸሎት ከእናንተ ጋር ነን። የብዙ ታሪክ አደራ አለባችሁ። ግን በዛው ልክ የሰራችሁት ውጤት የሰራችሁት ስራ በጣም ጥሩ እንደነበረ፣ በጣም ጥሩ እንቅስቃሴ እንዳረጋችሁ፣ የበቃ አሰልጣኝም እንዳለ እየሰማን ነውና ያሉትን ችግሮች ገሸሽ እናደርግ ሲባል የተሰራውን ስራ ምን ያህል ያሳያል። ትግሎችን ተቋቁሞ ፈተናዎችን ወደኋላ አድርጎ እቺን ሀገር ባንዲራ ለማውለብለብ እንዲሁም 21 ሚሊዮን በላይ የሚቆጠር አካል ጉዳተኛውን ማህበረሰብ ወክሎ ለመሄድና ለውጥ ለማምጣት ማሸነፍ ይቻላል፣ መበርታት ይቻላል፣ መጀገን ይቻላል። ብዙ ፈተናዎች ቢኖሩም ለውጥ ማምጣት ይቻላል። ከብዙ ፈተናዎች አልፎ ጫፉ ክሯን መበጠስ ይቻላል የሚለውን ያስመሰክራል ብዬ አስባለሁ። በአሁን ሰዓት የፀሐይ ብርሃን የተከለከሉ አካል ጉዳተኞቻችን ሁልጊዜ አስባለሁ እና እነዚህን አካል ጉዳተኞች የነዚህ ወጣት አትሌቶች ድል እንዲሁም እዛ ላይ መሳተፍ በጣም ትልቅ ነገር ነው ብዬ አስባለሁ እና ይህንንም ተሰሚነት እንዲኖረው እኛም እንሞግታለን። እኛም በተቻልነው የ social media ም ሆነ በተቋሞቻችን የተደረገውን ድል የተደረገውን እንቅስቃሴ ለማብሰር እንሞክራለን። በርቱ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን
በጣም እናመሰግናለን። በርቱልን። ቀጣይም እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን።
እሺ፣ አመሰግናለሁ ስጢፍ፣ ወደ አንተ።
ተሴን ከልብ አመሰግናለሁ።
Thank you፣ እናመሰግናለን።
መልስ ቀጥል።
እሺ፣ አሁን ይሰማል?
ቀጥል። አሁን ይሰማል።
አዎ ይሰማል።
መልስ።
እሺ፣ እንዴት አላችሁ? ሁላችሁ እንዴት አመሻችሁ? ያው ከረጅም ጊዜ በኋላ ነው የመጣሁት። ይቅርታ ጠይቃለሁ። እንግዲህ ነገሮች አልመቻችሁ ብለው ነው። ሁላችሁም እዚህ ጋር የማያችሁ ኦንላይን እነ ቅድስት፣ እነ ሌላ፣ ስቲቭ፣ ጥላሁንም ነበረ። ሁላችሁም ተሾመ፣ እንደምን ሰነበታችሁ? እንግዳችንን በጣም እናመሰግናለን። ጊዜያቸውን መስዋዕት አድርገው ከዚህ ጋር እዚህ ከኛ ጋር ለመቆየት ስለፈቀዱ በጣም እናመሰግናቸዋለን። አከብራቸዋለሁ እኔ በግሌ። እና ደግሞ እኔ ጥያቄ መጠየቅ ይቻላል አይደል?
አዎ ይቻላል።
ትችላለህ፣ ትችላለህ።
እሺ፣ በጣም ጥሩ። በመጀመሪያ አጠቃላይ እንግዲህ እኛ አካል ጉዳተኛ ያልሆኑት ከጉዳት አልባ የኦሎምፒክ ተወዳዳሪዎች አጠቃላይ ውድድሩ በዓለም አቀፍ ደረጃ ሲታይ ያው ብዙ ነገሮች ተመቻችቶላቸው ነው ከ training ጀምሮ እስከ ውድድር ድረስ የሚሄዱት። እኛ አካል ጉዳተኞች ደግሞ አይደለም ውድድር ይቅርና የዕለት ተዕለት ህይወታችንም የሞት ሽረት በቃ የትግል ኑሮ ነው እና ከዚህ ሁሉ ታልፎ training ተሰርቶ minima አሟልቶ ኦሎምፒክ ላይ ለመወዳደር መብቃት መቻል ትልቅ ነገር ነው እና ይሄ ብቻ በቂ ነው። Minima ማሟላት መቻሉ ራሱ ማለት ነው። ኦሎምፒክ ላይ ውጤት መጣ አልመጣ የሚለው እሱ ቀጥሎ የሚመጣ ነገር ነው እና እኔ ሀገርን ባንዲራን ይዞ ሄዶ የሀገር የሕዝብን አደራ ተሸክሞ ሄዶ ኦሎምፒክ ላይ መወዳደር መቻል ማለት እንደ አፍሪካ እንደ ኢትዮጵያ እኔ ይሄ ብቻ በቂ ነው ብዬ አምናለሁ። በቃ እና ይሄንን በጣም አደንቃለሁ። ምክንያቱም ስለምናውቅ ማለት ነው አካል ጉዳተኞች ህይወታችን ምን አይነት እንደሆነ ሁላችንም እናውቃለን። ከዛ አልፎ ደግሞ ሀገርን ወክሎ ደግሞ በዓለም አቀፍ መድረክ ላይ ባንዲራ ይዞ መገኘት ማለት ትልቅ ነገር ነው፣ አርበኝነት ነው ለእኔ እና ከውጤት ባሻገር ማለት ነው። እና ይሄን በጣም አደንቃለሁ። አሰልጣኛችሁን ጭምር የቡድን መሪዎችን፣ አጠቃላይ team ኡን ከተወዳዳሪዎች ባለፈ ጉዳዩን የኔ ብሎ መያዝ መቻል ትልቅ ነገር ነው። አሸብርም አሁን ቅድም ሲነግረን በቶኪዮ ኦሎምፒክ ጊዜ መንገድ እንዳይዘጋ ብሎ ከደብረ ብርሃን ቀድሞ መጥቶ ነበረ ሲዘጋጅ የነበረው ብሎን ነበር እና ይሄ ራሱ አንድ መስዋዕት መክፈል መቻል ነው እና እነዚህ ነገሮችን በጣም አደንቃለሁ፣ አከብራቸዋለሁ። ይሄ ነው የመጀመሪያው ሀሳቤ አስተያየቴ። ሁለተኛው ግን እንደ ጥያቄ አይታችሁ እንደሆነ አሁን ብዙ ጊዜ አትሌቶች ዓለም አቀፍ ላይም አህጉር አቀፍ ውድድር ላይ የሚሳተፉ አትሌቶችን የምናገኘው ከውድድሮች ነው። በሀገር አቀፍ ደረጃ በክልል አቀፍ ሊሆን ይችላል፣ በትምህርት ቤቶች በሚካሄዱ ውድድሮች ነው አትሌቶች ስፖርተኞች እየተጣሩ እየተመለመሉ ወደ ላይ ብሔራዊ ቡድንን በመወከል ደረጃ የሚደርሱት። ካለፉት ቅርብ ዓመታት ደግሞ ሀገሪቱ ላይ ባለው የጸጥታ ችግር ምክንያት ሀገር አቀፍ ውድድሮች የሉም ማለት ይቻላል። በጣም ቆመዋል።
አይታችሁ እንደሆነ አሁን በቅርቡ አሁን ፈረንሳይ ላይ በተካሄደው ኦሎምፒክ ላይ እንኳን የተወዳደሩት አትሌቶች ከዓመታት በፊት የምናውቃቸው ናቸው። እነሱ ከዚህ ቀደም base መሰረት ስለነበራቸው ያንን ብቃታቸውን ጥንካሬያቸውን ተጠቅመው ነው አሁን ላይ ውድድር ላይ መሳተፍ የቻሉትና ውጤት ለማምጣትም ሲሞክሩ የነበሩት። እና ከተወሰኑ ዓመታት በኋላ ይሄ ነገር ያስፈራኛል እኔ በግል፣ ምክንያቱም ከትምህርት ቤቶች ጭራሽ ትምህርትም ቆሟል እኮ በብዙ የኢትዮጵያ ቦታዎች፣ አይደለም ከትምህርት ቤቶች ስፖርተኞችን ልናገኝ ይቅርና ማለት ነው። እና በእንደዚህ አይነት ሁኔታ እናንተ ግን እንዴት ነው አካል ጉዳተኛ ስፖርተኞችን እንዴት ነው የምታገኙ? አሁን ለዚህ group channel አባላትስ የምታስተላልፉት መልእክት፣ ከዚህ ቻናል ውስጥስ መወዳደር training መስራት የሚፈልጉና ነገ ከነገ ወዲያ ሀገራቸውን መወከል የሚፈልጉ አካል ጉዳተኞች ቢኖሩ በምን አይነት መልኩ ነው፣ ምን አይነት መስፈርት ኖሯችሁ ነው የምትመለምሉት? ያው ቅድም ሌላ ስትል እንዴት ነው ያልሰማሁት እስካሁን ትዕግስት እንደዚህ አይነት ውጤት ስታመጣ ስትል ነበር። አሁን ውጤት እንኳን ሲያመጡ ማንሰማ ከሆነ ውድድር ሲካሄድ ጭራሽ ልንሰማ አንችልም ማለት ነው። እና በምን አይነት ሁኔታዎች ምን አይነት ውድድሮች እየተካሄዱ ነው አካል ጉዳተኞች እየተመለመሉ ለፓራ ኦሎምፒክ ተሳትፎ የሚያገኙት? እና እኔ ይህንን ግልጽ ቢያደርጉልን ደስ ይለኛል። ምክንያቱም ሰምቼ አላቅም ነው በግሌ ማለት ነው።
እሺ።
በምን አይነት ውድድር ያው ቅድም እኔ አሁን ከመሀል ነው የገባሁት፣ መጀመሪያ አካባቢ ተመልሶ ወይም ሀሳብ ተሰጥቶበት ከሆነ አላቅም።
Okay፣ ማን ነው መልስዬ፣ በጣም አመሰግናለሁ ለጥያቄው። ግን የዛሬ አርብ ዕለት በነበረን ውይይት ላይ ወደኋላ ማዳመጥ ትችላለህ።
እሺ።
እነዚህን እና ሌሎች ጉዳዮችን አስመልክቶ አቶ ጥላሁንም አቶ አሸብርም በደንብ አድርገው መልሰውታል። የዛሬው ፕሮግራማችን በምንም ይሁን በምንም ከነ ችግሩ ከነ ጉድፋችን ከነ ምናችን ሰንካችንን በሙሉ ተሸክመው የሀገራችንን ባንዲራ ይዘው ለሚሄዱ ሰዎች ሞራል ድጋፍ መስጠት አይዟችሁ መሆን በሉ የሚል ነውና እሱ አሁን የጠየቀውን ጥያቄ እዛ ታገኘዋለህ። ወደኋላ ሄደህ አዳምጠው።
እሺ።
ግን እሳቸው አሰልጣኝ የሚሉትን ነገር ግን አከብራለሁ።
እሺ።
እሳቸው የሚሉትን ሁሉ እሰጣለሁ። ሁላችሁም መንፈሱ በዚህ መልኩ ይሁን።
እሺ፣ በጣም
እነሱ ሲመለሱ አሰልጣኝ ቃል ገብተውልናል። ከነ ችግሮቻቸው ከነ እንከኖቻቸው እንወያያለን።
Okay። እሺ። በቃ።
እናም እነሱ አካል የመፍትሄውም አካል እንሆናለን ከነሱ ጋር። ዛሬ ግን ተዘጋጅተዋል እና በዛ መልኩ እንዲሄዱ ነው።
እሺ በቃ።
አሰልጣኝ የሚሉት ነገር ካለ እድሉን ልስጠው።
እሺ። Hello።
አቤት፣ ይሰማል። ቀጥሉ።
ይቆራረጣል።
አዎ ይቀጥሉ። አሁን
አጠቃላይ አሁን እስካሁን የሰጡትን ሀሳብ እጅግ አርጌ ነው የሰማሁትኝ። እጅግ እንደዚህ የሚቆረቆሩ እንደዚህ በውስጣቸው እንደዚህ የታመቀ ሀሳብ ይዘው የተቀመጡ ሰዎች መኖራቸው ይህን ስፖርት ወደ አንድ የተሻለ ደረጃ ለማሳደግ እና ለማድረስ ትልቅ አቅም እንዳላቸው ነው የተረዳሁትኝ። ሀሳብ ሲብላላና እንደዚህ ሲንሸራሸር መፍትሄ ይዞ ይመጣል እና መፍትሄ ይዞ መምጣቱ ብቻ ሳይሆን እናንተም የመፍትሄው አካል እንደምትሆኑ ተስፋ አድርጋለሁኝ። አጠቃላይ ያለውን ነገር እንደዚህ በውይይት እና በሀሳብ እንደዚህ እንዲዳብር ማድረጋችሁንም እናንተ አመሰግናለሁኝ። ግን ዞሮ ዞሮ ምንድን ነው አሁን ይሄንን እንደዚህ ያለውን ነገር በአሁኑ ሰዓት ማንሳታችሁ ለእኛም እንደ አቅም እንደ ሞራል መነሳሻም ይሆነናል። እንደገና ደግሞ depression ም ውስጥ እንኳን አጋጣሚ ሆነን ቢሆን ኖሮ እንኳን ከዛ አውጥቶ ወደ bright ወደሆነ ነገር ሊወስደን ስለሚችል እጅግ አድርጌ ነው የማመሰግነው። እና ከዚህ ውጭ ያለውን ቅድም ወንድሜ ያነሳውንም ሀሳብ እና አጠቃላይ ያለውን ሁኔታ ከውድድር ስንመለስ በሰፊው እንወያያለን ብዬ ተስፋ አደርጋለሁኝ። በእኔ በኩል እጅግ አድርጌ አመሰግናለሁ። እጅግ አድርጌ ነው የማከብራችሁ።
አዎ ትንሽ መታገስ ከቻሉ አንድ ሶስት አራት ልጆች ይቀሩኛሉ። እነሱ ላስተናግድና ትንሽ ከታገሱኝ አንድ ሶስት አራት ልጆች አሉኝ።
አቤት አቤት።
እነሱ ላስተናግድና እንሰነባበታለን።
እሺ።
እሺ ጥላሁን እባክህ ቀጥል።
አመሰግናለሁ እስጢፎ። አሰልጣኝ ንጌንም በጣም ስላገኘኋቸው ስለተዋወቅኳቸው ከልቤ ደስ ብሎኛል። አትሌቶቻችን እንግዲህ ከገለጹት ነገር አንጻር ውሮ ሸዋዬ እንደምንል እርግጠኞች ነን። ጀግና ሲገባ እንግዲህ ጥሩ አቀባበል እንደምናደርግ ነው እኔ እየተሰማኝ ያለው። ዋናው ነገር አካል ጉዳተኞችን በርካታ እንግዲህ ቁጥሩ ከ20 ሚሊዮን በላይ የሆነን አካል ጉዳተኛ ወክሎ መወዳደር ምናልባት አንዳንድ ቦታዎች አይደለም እጅግ በርካታ የሆኑ ሀገሮችን ሕዝብ የሚበልጥ ነው ኢትዮጵያ ውስጥ ያለው እና ኢትዮጵያንም ወክሎ በኢትዮጵያ ውስጥ ደግሞ ሌላ ሀገር እንዳለ አድርጎ ማሰብ ይቻላል። እና ይሄ ትልቅ ከ society ም ከማህበረሰብ segment የሚበልጥ ነው እና ይሄ ማህበረሰብ የተወከለበት ውድድር እንዲህ በቀላሉ የሚታይ አይደለም። ይህንን ሸክም ይዛችሁ እና ደግሞ የተሻለ ነገር ለማምጣት የምታደርጉት ጥረት እኛ እንዲህ በቀላሉ የምናየው ነገር አይደለም እና አብረናችሁ ነን በጸሎትም ቢሆን እናንተ በጣም መጠንከር አለባችሁ።
እናመሰግናለን።
ሌላው ደግሞ ምንድን ነው፣ ያው እንደምታውቁት በዚህ አመት በዋናው ኦሎምፒክም የመጣው ውጤት ያን ያህል አይደለም። እናንተ በጥቂት ተወክላችሁ ማለት የተሳታፊዎች ቁጥር ማለት ነው። በሁሉም በምታደርጓቸው ውድድሮች ድል ከመጣ እውነቱን ለመናገር እኛ advocacy ለመስራት ሌላ አቅም ይኖረናል። እጅግ ነው አቅም የሚኖረን ከምትገምቱት በላይ ማለት ነው። እና አቅማችሁ የፈቀደውን ያህል ድል ለማምጣት ጥረት ብታደርጉ አሁን የሚያጋጥማችሁን ችግር ለ advocacy ው ትልቅ አስተዋጽኦ ስለሚኖረው በተሻለ መንገድ ለማስተካከል ወይንም ደግሞ የነበረውን የተሳሳተ ነገርም ለመቀልበስ እና የተሻለም ድጋፍ እንዲደረግላችሁ እንደ ማንኛውም የስፖርት ውድድር ታይቶ የተለየ አዎንታዊ የሆነ አስተያየት እንዲኖረው ለማድረግ ትልቅ እገዛ ይኖረዋል እና በዚህ ረገድ አሰልጣኝም የልጆቹን ሞራል ምናልባት አሁንም እየሰሙን ካልሆነ ዋናው ነገር ውስጣዊ ጥንካሬ energy የሚባለው ነገር አንድ ሰው መቻሉን በተደጋጋሚ የሆነ ነገር ማምጣቱን በተደጋጋሚ በደንብ ሲያስበው አቅሙ ደግሞ የተለየ ይሆናል እና አሁን ባላችሁበት የስነ ልቦና አውድ ካለውም በላይ ደግሞ ጨምራችሁ የምስራችሁን የእውነት የጋራ ብናደርገው በእርግጠኝነት ለእኛም ድል ነው። ድል እንግዲህ ለብዙ ነገር መነሻ ይሆናል። ዞሮ ዞሮ በስፖርት ውስጥ አንዱ talented የሆኑ አቅም ያላቸው ብቃት ያላቸው አካል ጉዳተኞች የሚሰባሰቡበት አንድ መስክ ነው። ይሄ በጣም ደስ የሚል point ነው። ይህንን ተከትሎ ደግሞ የመጣውን አቅም ተጠቅሞ ለውጥ ሲመጣ ለየትኛውም ነገር መነሻ የሚሆን ምዕራፍ አንድ chapter የማዘጋጀት ያህል ስለሆነ ድሉን በጉጉት የምንጠብቀው ነው። እግዚአብሔር ከእናንተ ጋር ይሁን። እኔም ስላገኘኋችሁ በጣም ደስ ብሎኛል።
አሜን።
ከልብ አመሰግናለሁ። ክብረት ይስጥልኝ።
እሺ።